بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ የምሞክረው ሰፊ አርዕስት ነው። ነገር ግን በተቻለ መጠን አጥብበን ከሰዓታችንም ጋር አመጣጥን ኢንሻአላህ አንኳር መልእክቱን ኢንሻአላህ እናስተላልፋለን። አርዕስቱ አዙልም ወይም በደል የሚባልን ነገር ነው። ዙልም ብሎ ማለት በሸሪዓችን በእምነታችን ትርጉሙ በሌላ ሰው ሐቅ ወይም መብት ላይ መረማመድ ማለት ነው። ወይም ደግሞ ድንበርን ማለፍ ማለት ነው። ይሄ በደል ይባላል በሸሪዓችን ላይ። የሌላውን ሐቅ ላይ ተሰሩፍ ማድረግ፣ የሰውን ሐቅ መውሰድ፣ የሰውን ሐቅ መሻገር፣ ድንበርን መሻገር፣ እነዚህ በደሎች ናቸው። ይሄ ዙልም በሸሪዓችን ውስጥ በደል በእምነታችን ውስጥ ማለት ነው ሶስት አይነት ነው። በቁርአንም ላይ የተጠቀሰው በዚህ በሶስቱ መልክ ዙሪያ ነው የተቀመጠው። አንደኛውና ትልቁ የበደል አይነት በሰውና በአላህ መካከል ያለ በደል ነው። አላህ ሱብሓነሁ ወተዓላ የሰው ልጆች ለአንድና ለአንድ ነገር ነው የፈጠራቸው፣ ሰዎችና ጋኔኖችን ሊገዙት። ይህን ግዙፍ ዓለም ፈጥሮ ሲያበቃ ጋኔኖችና ሰዎችን ደግሞ እኔን ተገዙኛል። ሁሉንም እዚህ ላይ ያለው ደግሞ ለሰው ልጅ ነው የፈጠረው፣ የሰው ልጅ እንዲጠቅም፣ የሰው ልጅ እንዲጠቀምበት፣ ለሰው ልጅ ጥቅም ሲባል ነው ሁሉም የተፈጠረው። እኛን ደግሞ ለራሱ ነው የፈጠረን ልንገዛው። ወማ ኸለቅቱል ጂና ወልኢንሰ ኢላ ሊያዕቡዱን፣ ጋኔኖችንም ሰዎችንም ለሌላ ነገር አልፈጠርኳቸውም እኔን ሊገዙኝ ቢሆን እንጂ ያለ። ስለዚህ ይሄ ዒባዳ ለአላህና ለአላህ ብቻ መሆን አለበት። ምክንያቱም ጠቅላላ ነገር የፈጠረው እሱ፣ እኛንም ጭምር ማለት ነው። የሚመግበን እሱ፣ የሚንከባከበን እሱ፣ ያኖረን እሱ፣ የሚወስደን እሱ። እንደዛም ሆኖ ግን ከሱ ጋር ሌላን ማሻረክ፣ ከሱ ጋር ሌላን መገዛት ይሄ በደል ነው። ይሄንን ነው ትልቅ በደል ነው ያለው። ኢነ ሽርከ ለዙልሙን ዐዚም። ከአላህ ጋር ሌላን በዚህ በዒባዳ ላይ ማጋራት በእርግጥ ትልቅ በደል ነው አለ አላህ ሱብሓነሁ ወተዓላ። ሌላኛው የበደል አይነት በሰውና በሰው መካከል ያለ ማለት ነው። ሰዎች ሌላውን ወገን ወይ በምላሳቸው ወይ በእጃቸው ይበድላሉ። ክብሩን ሊነኩ ይችላሉ። ንብረቱን ሊወስዱ ይችላሉ። ሊቀሙ ይችላሉ። ሊሰርቁ ይችላሉ። በደል ነው። እንደዚሁም ደግሞ አካሉን ሊያጎሉት ይችላሉ፣ ሊገሉትም ይችላሉ። በደል ነው። በእኛና በሰዎች መካከል ያለ በሰው ሐቅ ላይ መረማመድ ይሄ ሌላኛው በደል ሁለተኛው አይነት ነው። ኢነማ ሰቢሉ ዐለ ለዚነ የዝሊሙነ ናስ፣ ያው እነዛ ሰዎችን የሚበድሉ ሰዎች ላይ ነው ብቀላ ወይም ባበደሉት ልክ መመለስ የሚቻለው። ከዛ ውጪ ሌላ ሰው ላይ መሄድ አይቻልም። ሶስተኛው የበደል አይነት በራሱ ላይ ራሱን መበደል ማለት ነው። ሰውየው የምናደርጋቸው ወንጀሎች አላህ አትጠጡ ብሏል፣ መጠጥ አትስከሩ ብሏል። ያንን መጠጥ ስትጠጣ ራስህን ነው የምትበድለው።
አትዋሽ ብሏል አላህ። ስትዋሽ ራስህን ነው የምትበድለው። እነዚህ የምንሰራቸው ወንጀሎች እኛን እየበደለን ነው። እንዳውም አጠቃላይ እነዚህ የመጀመሪያው ሁለተኛው የዙልም አይነት ስናየው እዚህ ከሶስተኛው ውስጥ ይጠቃለላል። ምክንያቱም ሽርክን ብታረግ ራስህን ነው የበደልከው፣ አላህን የምትበድለው ነገር የለም። ሌላውንም ስትበድል ለጊዜው የበደልከው ይመስልሃል እንጂ በዛ የበደልህ ጦስ አንተ ላይ ነው የሚደርሰው፣ ራስህን ነው የሚበድለው። ግን ለብቻው ራስን መበደል በሚለው ሲያስቀምጡ ተሻጋሪ ያልሆነን በደል ለማስገባት ነው። ተሻጋሪ ያልሆነ በደል ለምሳሌ አትጠጣ አለ አላህ Subhanahu Wa Ta'ala፣ ጠጣ። ያንተ መጠጣት ተሻጋሪ አይደለም፣ አንተ ላይ ነው የሚቀረው። ያ አንተ የአላህን ህግጋትን በመራመድህ ራስህን የበደልክበት ነው። ስለዚህ እነዚህ ሶስቱ አይነቶች ናቸው በደል በእስልምና ውስጥ በደል ናቸው ብሎ የተቀመጡት። ሶስቱም የተኮነኑ ናቸው። ክልክል ማለት ወይም ሐራም ነው። ሰው ሽርክንም አድርጎ ራስን መበደል ክልክል ነው። በሰዎችም ሐቅ ላይ ተረማምዶ የሰዎችን መብት መውሰድ ክልክል ነው። እንደዚሁም ወንጀልን ሰርቶ ራስን መበደል ክልክል ነው። በደልን በተመለከተ አላህ በቁርአን በጣም እጅግ በጣም ብዙ አየቶችን አውርዷል። ነገር ግን የተወሰኑትን በተለይ ከዚህ ከሽርክ ጋር የሚገናኘውን መጀመሪያ እናያለን። አላህ ወለቀድ ጃአኩም ሙሳ ቢልበይናቲ ሱመ እተኸዝቱም ልዕጅላ ሚን ባዕዲሂ ወአንቱም ዛሊሙን ይላቸዋል በኒ እስራኤሎችን፣ የእስራኤል ልጆችን ሙሳ በግልጽ የሆነን መመሪያ ይዞላችሁ መጥቶ ነበረ። ነገር ግን እናንተ እሱ ከአላህ ጋር ባለው ቀጠሮ መሰረት ሄዶ ኪታቡን ለመቀበል በሚሄድበት ጊዜ እናንተ ከሱ በኋላ ያችን ጥጃ ከወርቅ የተጠፈጠፈችውን ጌታ ነች ብላችሁ ተገዛችሁ። ወአንቱም ዛሊሙን፣ ያንን በማድረጋችሁ ደግሞ በዳዮች ሆናችኋል። ምክንያቱም ሽርክ በደል ነው ብለናልና፣ ስለዚህ ያንን በተመለከተ ነው። ይሄ በደል ሽርክ ያደረገ ሰው ቅያማ ቀን ዘውታሪ ነው፣ ጀሃነም ውስጥ አይወጣም። ሌሎች ከሽርክ መልስ ወንጀሎችን ብትሰራ ሙእሚን እስከሆንክ ድረስ የምትቀጣውን ያህል ተቀጥተህ ከዛ በኋላ አላህ Subhanahu Wa Ta'ala ያወጣሃል ከጀሃነም። ሽርክ ያደረገ ሰው ግን አይወጣም፣ ዘውታሪ ነው። በዱንያም አላህ Subhanahu Wa Ta'ala ፍርሃትን ይለቅበታል። በአኺራም አላህ Subhanahu Wa Ta'ala ከሚፈሩት ውስጥ ነው የሚያደርጋቸው። አለዚነ አመኑ ወለም يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዛ አምነው ኢማናቸውን ከበደል ጋር ያልቀላቀሉ፣ الذين آمنوا ولم يلبسوا إيمانهم بظلم፣ አምነው ኢማናቸውን በበደል ያልቀላቀሉ፣ أولئك لهم الأمن፣ ለነሱ አምን አላቸው፣ ጸጥታ አላቸው፣ ከፍርሃት የተጠበቁ ናቸው ነው። Security አላቸው። وهم مهتدون፣ እነዛ በእርግጥ የተመሩ ናቸው አለ አላህ Subhanahu Wa Ta'ala። እቺ አየት ስትወርድ ከበደቻቸው ሰሓቦቹ رضوان الله تعالى عليهم أجمعين። ምክንያቱም ማን ከበደል የጠራ ሰው አለ? ወይ ሌላውን ይበድላል ወይ ራሱን ይበድላል። ቅድም እንዳልነው ከበደል የጠራ ሰው ይከብዳል፣ ሊኖር በጣም የሚከብድ ነገር ነው። ስለዚህ ማን ነው ከበደል የጠራ ያ ረሱላላህ፣ እንዴት ነው በዚህ አየት መሰረት መዳንም እኮ የለም ብሎ ሲሏቸው፣ እናንተ እንደምታስቡት አይደለም። በደል ብሎ ማለት እዚህ ላይ አላህ የጠቀሰው የአላህን ቃል አላነበባችሁም ወይ? ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ትልቅ በደል ነው ብሏል። እና ሽርክን በተመለከተ ነው።
ስለዚህ ሽርክ ያደረጉ ሰዎች ቅያማ ቀን በፍርሃት ከሚራዱት ውስጥ ናቸው። ተውሂድ የአላህን አንድነት ይዘው የመጡ ደግሞ ወሁም ሚን ፈዘዕ የውመኢዝን አሚኑን ከዛ ቀን ድንጋጤ የተጠበቁ ናቸው ተብለው ከተባሉት ይሆናሉ ማለት ነው። እነዛ ተውሂድ ላይ ያሉ። ሽርክ ላይ ያሉት ግን ያው በፍርሃት ከሚራዱት አንዱ የቅጣት አይነት ነው፣ በፍራቻ መቅጣት። ኢነላህ ላ የዝሊሙ الناس ሸይአን ወላኪነ الناس አንፉሰሁም የዝሊሙን። አላህ በባህሪው በዳይ አይደለም፣ ሰውን አይበድልም ቅንጣትም ያህል። ነገር ግን ራሳቸው ሰዎች ራሳቸውን ይበድላሉ አለ አላህ Subhanahu Wa Ta'ala። ወይ ሽርክ በማድረግ ነው፣ ወይ ሌላውን በመበደል ነው፣ ወይ ራሳችንን ደግሞ ተሻጋሪ ባልሆነ ወንጀል ራሳችንን በምንሰራው ወንጀል ራሳችንን እየበደልን፣ ሶስቱም ራሱን መበደል ነውና በዛም መሰረት የሚደርስብህ ቅጣት ከአላህ በደል ሆኖ ሳይሆን ባንተ ስራ ውጤት ነው፣ ፍትህ ነው ያገኘኸው እንጂ በደል አይደለም። ወለው አነ ሊኩል ነፍሲን ዘለመት ማ ፊል አርዲ ለፍተደት ቢሂ ወአሰሩ ነዳመተ ለማ ረአው ልዓዛበ ወቁድየ በይነሁም ቢልቅስጥ ወሁም ላ ዩዝለሙን። ያቺ የበደለች ነፍስ አለ አላህ Subhanahu Wa Ta'ala ቢኖራት በምድር ላይ ያለውን እሷን ከፍላ በምድር ላይ ያለውን ሁላ ከፍላ ራስን ከእሳት ባዳነች ትመኝ ነበረ። ነገር ግን አይኖራትምም፣ ቢኖራትም ደግሞ አይቀበላትም አላህ። ከዛ ያነሰ ነገር ነው ዱንያ ላይ የተጠየቅነው። ምድርን የሚያክል ንብረት አይደለም የተጠየቅነው ከእሳት ለመዳን። ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ ከአንድ አላህ Subhanahu Wa Ta'ala በስተቀር ሌላ በሐቅ ሊገዙት የሚገባ ጌታ የለም በሉ ነፃ ትወጣላችሁ ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ወላ ተሕሰበነ አላህ ጋፊለን ዐማ የዕመሉ ዛሊሙን ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ ልአብሳር። አይምሰልህ እነዛን አላህ Subhanahu Wa Ta'ala እነዛን ወንጀለኞች በዳዮች ከሚሰሩ ስራ አላህ የዘነጋ እንዳይመስልህ። አንዳንድ ጊዜ ሰዎች በምድር ላይ ብዙ በደሎች ሲደረጉ ወደ ኩፍርም የሚሄዱ ሰዎች አሉ። አላህ ቢኖር ይሄ ሁላ በደል ለምንድን ነው የሚደረገው? እኔ እንደ ሰው ይሄንን ነገር ማየት አልችልም። እንደ አላህ እንዴት ነው ይሄንን ነገር የሚተወው? ህፃን ልጅ ሲገደል፣ አረጋውያኖች እንዲህ ሲደረጉ፣ እንደዚህ እንደዚህ ሲደረግ፣ የሰው ልጅ በመርዝ እርስ በርስ ሲጨራረስ እንዴት ዝም ይላል እያሉ እምነታቸውን ይፈታተናሉ። ከኢማንም ነቅሎ የሚወጣ አለ፣ ወይም ሌላው ወደ እስላም ለምን አትሰልምም ቢኖር ኖሮ እንደዚህ ይሄ ሁላ mess up አይደረግም ነበረ ብሎ ይላል። ይሄ ፈተና ነው። ግን ምን ይላል አላህ Subhanahu Wa Ta'ala? እነዛ በዳዮች ከሚያደርጉት በደል ላይ አላህ የዘነጋ እንዳይመስልህ። ኢነማ ዩአኺሩሁም ያቆያቸዋል። ለምን? ሊየውሚን ተሽኸሱ ፊህ ልአብሳር፣ አይኖች ፍጥጥ የሚሉበት ቀን ለዛን ቀን ነው የሚያቆያቸዋል። አይን እንዲህ ፍጥጥ ብሎ ኳ የሚልበት ጊዜ አለ፣ ድንጋጤ። አላህ ከዛ ቀን ድንጋጤ ይጠብቀን። ስለዚህ በደል ሰርቶ የሚያመልጥ ማንም የለም። ሂሳብ ደግሞ ማወራረዱ የማይቀር ነው። የሂሳብ የበደል ሂሳብ የትም የሚቀር አይደለም። እንዳውም የቂያማ ቀን የውሙል ጀዛ ነው የሚባለው። ከስሞቹ ውስጥ አንዱ ዕዳ የሚከፈልበት ቀን ነው። ፍትህ የሚሰፍንበት ቀን ነው። ዱንያ ላይ ፍርድ ቤት ትሄዳለህ፣ ምን ትላለህ፣ ፍትህ ልታገኝ ትችላለህ፣ ላታገኝ ትችላለህ። አኺራ ላይ ግን ፍትህ ሳይሰፍን ማንም የትም አይሄድም። ያችን ፍትህ ያሰፍናታል። ጀሀነም የሚገባውም ሰው በፍትሃዊነቱ ነው አላህ የሚያስገባቸው። ጀነት የሚያስገባቸው ደግሞ አላህ በችሮታው ነው የሚያስገባቸው። በስራ ማንም ሰው ጀነትን ማግኘትም ስለማይችል ጀነትን የሚሰጣቸው በችሮታ ሆኖ ጀሀነም የሚገቡት ግን በአላህ ፍትሃዊነት ነው። ሌላው የበደል ማዕና ቅድም እንዳልነው በሌላ ሰው ላይ መረማመድን በተመለከተ ነው። ወይም ነው፣ በራስን መበደል ነው፣ ወንጀል በመስራት ማለት ነው። አባታችን አደም ዓለይሂ ሰላም መጀመሪያ ጀነት ካስገባው በኋላ አላህ Subhanahu Wa Ta'ala ሁሉንም ነገር ብሉ ብሏቸዋል። ከሐዋ ጋር ባለቤቱ ብሉ፣ ጠጡ፣ ጀነት ነው፣ እቺን ዛፍ ብቻ እንዳትነኳት እንዳትበሏት ተብሎ ተለቀቁ። ሸይጣን ታዲያ ምን አደረጋቸው? አታለላቸው። ወቁልና ያ አደም እስኩን አንተ ወዘውጁክ አልናቸው፣ አንተ አደም ሆይ አንተና ባልተቤትህ ኑር አልጀነተ በጀነት ውስጥ፣ ወኩላ ሚንሃ ረገደን ሐይቱ ሽእቱማ እንደፈለጋችሁ በሄድ በፈለጋችሁበት ቦታ እንደፈለጋችሁ ብሉ። ወላ ተቅረባ ሃዚህ ሸጀራ እቺን ዛፍ እንዳትቀርቧት ነው ያለው። እንደው እንዳትቀርቧት ፈተኩና ሚነ ዛሊሚን ያደረጋችሁ እንደሆነ ከምን ትሆናላችሁ? ከበዳዮች። ራሳቸውን ነው የሚበድሉት ማለት ነው፣ ወንጀል በመስራት ማለት ነው። እነዛ ወንጀል ሲሰሩ ወደ አላህ ተመልሰው ተውባ የሚያደርጉትን አላህ Subhanahu Wa Ta'ala እንደዚህ አድርጎ ጠቅሷቸዋል በቁርአን ውስጥ። ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩላህ። እነዛ ክፉ ስራ በሚሰሩበት ጊዜ፣ ጸያፍን ስራ በሚሰሩበት ጊዜ ወይም በደል ራሳቸውን ሲበድሉ ዘከሩላህ አላህን የሚያስታውሱ ናቸው። እንዴት ይህን ሰራሁ ብሎ ይመለሳል። ፈስተግፈሩ ሊዙኑቢሂም ላጠፉት ወንጀል ለሰሩት ወንጀል አላህን Subhanahu Wa Ta'ala ምህረት ይለምናሉ። ወመን የግፊሩ ዙኑበ ኢለላህ ታዲያ ከአንድ አላህ በስተቀር ማን ምህረት ያደርጋል? ወንጀሎችንስ ማን ይምራል? ማንም ሊምርህ አይችልም። ሰው ጋር ሄደህ አትናዘዝ፣ እንዲህ ያደረግኩ እንዲህ ያደረግኩ ብለህ ከአጠፋህ በአንተና መካከል ነው። ወደ አላህ ተመልሰህ አላህን ምህረት ለምነህ ተውባ አድርግ፣ አላህ ይምራል። ወመን የግፊሩ ዙኑበ ኢለላህ ወለም ዩሲሩ ዐላ ማ ፈዐሉ ወሁም ያዕለሙን በስራቸው ባደረጉት ነገር ላይም ደግሞ ሙጭጭ የማይሉ እያወቁ። ስለዚህ ወንጀል የሚከፋው መቼ ነው? በወንጀል ላይ ሙጭጭ ማለት ነው። አለበለዛ አጥፍተህ ደንግጠህ መመለስ ይሄ ኸይር ነው። አላህ Subhanahu Wa Ta'ala ይምርሃል። ኢስራር ባለፈው አይተናል። በወንጀል ላይ ሙጭጭ ማለት ከባድ ወንጀል ነው። ኻቲማን ከሚያሳጣ መጨረሻን ጥሩ መደምደማን ከሚያሳጡ ተግባራቶች ውስጥ አንዱ ወንጀል ላይ ሙጭጭ ብሎ ነገ ከነገ ወዲያ እቶብታለሁ እያሉ መቀጠል ነው። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሰህ ወዕለሙ አነ አላህ ሸዲዱል ዒቃብ። ደግሞም ይላል አላህ Subhanahu Wa Ta'ala ቅጣትን ተጠንቀቁ፣ ያቺ በምትመጣበት ጊዜ በዳዮችን ብቻ ነጥላ የማትመታውን ቅጣት ተጠንቀቁ። በደል በሚበዛበት ጊዜ አላህ በላ ያወርዳል። ድርቅ ሊሆን ይችላል ወይ ሌላ ሊሆን ይችላል። ያ በሚመጣበት ጊዜ በዳዮችን ብቻ አይደለም ነጥሎ እንትን የሚለው እንስሳም ይቀጣል። ድርቅ ሲመጣ ሁሉም ነው ተለይቶ እነዛን እንትን አይልም። ያዛች አይነትን በደል ተጠንቀቁ። ለዚህ ነው ሰዎች ጥፋት ላይ በሚሆኑበት ጊዜ ዝም ብላችሁ እንዳታዩ፣ ቀይሩ ያንን ጥፋት በእጅ በምላስ አለበለዛ በልብ በመጥላት። ወዕለሙ አነ አላህ ሸዲዱል ዒቃብ፣ እርግጠኛ ሁኑ እወቁ፣ የአላህ ቅጣት ብርቱ የሆነ ነው። ወለው ዩአኺዙ ላሁ አናሰ ቢዙልሚሂም ማ ተረከ ዐለይሃ ሚን ዳባ ወላኪን ዩአኺሩሁም ኢላ አጀሊን ሙሰማ ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን። አላህ ስብሓነሁ ወተዓላ የሰውን ልጅ ባጠፉት ጥፋት ቢቀጣቸው በምድር ላይ ተንቀሳቃሽ ባልኖረ ነበር አለ። የለም በቃ አጠፋህ አጠፋህ የሚቀጣ ከሆነ ሁሉም ሰው ጠፍቷል። ነገር ግን አላህ ስብሓነሁ ወተዓላ መሐሪ ነው። ወየዕፉ ዐን ከሲር አብዛኛውን እየማረ ነው። ወላኪን ዩአኺሩሁም አለ አላህ ስብሓነሁ ወተዓላ ያቆያቸዋል በዳዮችን ኢላ አጀሊን ሙሰማ እስከተወሰነላቸው በዱንያ ላይ ይሄን ያህል ይኖራሉ የተባለውን ያቆያቸዋል። ፈኢዛ ጃአ አጀሉሁም ያ ወቅታቸው የመጣ ጊዜ ላ የስተአኺሩነ ሰዓተን ወላ የስተቅዲሙን አንድ ሰዓት ወደ ኋላ አይቀሩም ወይም አንድ ሰዓት ቀደም ብሎም አይሄዱም። በዛች በተቀመጠችላቸው ሰዓት ነው ወደ አኺራ የሚሄዱት ነው። ሌላው የዙልም ወይም የበደል ማዕና በሌላ ሐቅ ላይ መረማመድ ነው ብለናል። ይህን በተመለከተ ደግሞ ከቁርአን የመጡ ሐዲሶች፣ አየቶች ብዙ ናቸው። ከነዚህ ውስጥ አንዱ ላ ዩሒቡ ላሁ ልጀህረ ቢሱኢ ሚን አልቀውሊ ኢላ መን ዙሊም ወካነ አላሁ ሰሚዓን ዓሊማ። አላህ ስብሓነሁ ወተዓላ አንድን ቃል ከፍ አድርጎ መናገርን አይወድም የተበደለ ሰው ካልሆነ በስተቀር። አላህ ሰሚም አዋቂ ነው። የተበደለ ሰው እገሌ እንደዚህ አድርጎኛል እንደዚህ አድርጎኛል ብሎ ሲናገር ያ ሐቅ አለው፣ በደሉ ነው እንደዛ የሚያናግረው። ያ ካልሆነ በስተቀር ሌላ በዛ መንፈስ መናገር ተገቢ አይደለም ነው። ሐቅህን እንዲህ አድርጎኛል እንዲህ አድርጎኛል ብለህ ያንን ሰው ማጋለጥ መናገር ያደረገህን ፈቅዶልሃል። ከዛ ውጪ አይፈቀድም፣ አይወደድም። አላህ ያንን አይወድም ነው። እንደዚሁም ወለዚነ ሃጀሩ ፊላሂ ሚን ባዕድ ማ ዙሊሙ ለኑበዊአነሁም ፊ ዱንያ ሐሰና ወለአጅሩ ልአኺረቲ አክበሩ ለው ካኑ ያዕለሙን። እነዛ ለአላህ ብለው የተሰደዱ ከተበደሉ በኋላ ማለት ነው። በሀገራቸው ላይ በደል ደርሶባቸው መቆየት አቅቷቸው ለአላህ ብሎ ያንን መሬት የሚወዱትን ሀገር የሚወዱትን ቦታ ትተው የተሰደዱ አላህ ስብሓነሁ ወተዓላ በዱንያ ጥሩ ያጣቅማቸዋል። የአኺራ ጥቃሞትና ምንዳ ደግሞ ትልቅ ነው፣ የበለጠ ነው አለ አላህ ስብሓነሁ ወተዓላ ለው ካኑ ያዕለሙን የሚያውቁ ቢሆን። ስለዚህ ለአላህ ብለህ ሂጅራ ስትወጣ አላህ ከአኺራ በፊት ዱንያ ላይ ያጣቅመሃል፣ እንደዚሁም አኺራም ላይ የተሻለ ትልቅ ምንዳ ይሰጣል። ወለመን እንተሰረ ባዕደ ዙልሚሂ ፈኡላኢከ ማ ዐለይሂም ሚን ሰቢል። የተበደለ ሰው በደሉን የከፈለ እንደሆነ በደሉን የተበቀለ እንደሆነ በዚህ አላህ አይኮንነውም። ከበደልህ ወይም ከተበደልክ በላይ እጥፍ አድርጌ ባልመልስልህ የምትባለውን ነገር አይወድም አላህ። እንዲህ ያደረከኝ፣ አዎ እንግዳውስ ጠብቅ፣ እጥፍ አድርጌ ባልመልስ፣ ይሄ በደል ነው ማለት ነው። ከቻልክ ይቅር ማለት ነው። ያ አላህ የሚወደው ነገር ነው። አልቻልክም፣ በተበደልከው ልክ መበቀል ትችላለህ። ከዛ ማለፍ ግን ምንድነው? የተከለከለ ነው። አላህ በባህሪው በዳይ አይደለም። የውመ ተእቲ ኩሉ ነፍሲን ቱጃዲሉ አን ነፍሲሃ፣ የዛን ቀን የቂያማ ቀን ሁሉም ነፍስ ራሷን ትከላከላለች አለ አላህ ስብሓነሁ ወተዓላ። ወትወፋ ኩሉ ነፍሲን ማ ዐሚለት፣ ሁሉም ነፍስ የሰራችዋን ትሰጣለች። ወሁም ላ ዩዝለሙን፣ አይበደሉም አለ አላህ ስብሓነሁ ወተዓላ። በደል የሚባል በዛን ቀን የለም። ምክንያቱም ፍትሃዊ የሆነ ጌታ ፊት ነው የምንቀርበው። ወውዲዐ አልኪታብ ፈተረ ልሙጅሪሚና ሙሽፊቂነ ሚማ ፊህ፣ ኪታብ በሚሰጥህ ጊዜ እነዛ አመፀኞች ታያቸዋለህ፣ በጣም ይራዳሉ። ወየቁሉን ይላሉ፣ ያ ወይለተና ወየውልን፣ ማ ሊሃዛ ልኪታብ ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ። ምንድነው ይሄ ኪታብ ትንሿንም ትልቋንም ምንም ሳይተው ቁጭ አድርጎ ያስቀመጠ፣ ትንሽ ነው ብለህ ያልከው ሁሉ አለች እዛ ላይ፣ ምን አይነት ኪታብ ነው ይላሉ። ወወጀዱ ማ ዓሚሉ ሓዲራ፣ የሰሩትን ነገር ፊት ለፊት ያገኙታል አለ። ወላ የዝሊሙ ረቡከ አሐዳ፣ ጌታ አላህ ስብሓነሁ ወተዓላ ማንንም አይበድልም። ነገር ግን ወማ ካነ ረቡከ ነስያ፣ የሚረሳ ግን አይደለም።
ይሰጥሃል። የጻፍከውን የተጻፈልህን ታገኛለህ። ያም ሆኖ ግን ይህንን በደል ሰርተህ ተውባ ብታደርግ ከሽርክ ጨምሮ አላህ ስብሓነሁ ወተዓላ ምን ያደርግልሃል? ይምርሃል። ወመን ያዕመል ሱአን አው የዝሊም ነፍሰህ ሱመ የስተግፊሪላህ የጅዲላህ ገፉረን ረሒማ። ወንጀል የሰራ ራሱን የበደለ ከዛ በኋላ አላህን ምህረት የለመነ አላህ ስብሓነሁ ወተዓላ መሐሪ ሆኖ ያገኘዋል፣ አዛኝ ሆኖ ያገኛል። በዚህ ዙሪያ የመጡ ሐዲሶችም እንደዚሁ ብዙ ናቸው። ከነዚህ ውስጥ ጃቢር ኢብኑ ዓብዱላህ ረዲየላሁ ተዓላ አንሁማ የዘገቡልን ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢተቁ ዙልመ ፈኢነ ዙልመ ዙሉማቱን የውመል ቂያማ። በደልን ተጠንቀቁ፣ የበደል ምንዳ ቅያማ ቀን ውስጥ አንዱ ጨለማ ነው። ዙሉማት ጨለማ ነው። ምክንያቱም ቅያማ ቀን ብርሃን ነው የሚያስፈልግህ። በዛን ቀን አላህ ስብሓነሁ ወተዓላ ያንን ብርሃን ከሚነሳ ከአኺራ ብርሃን ከሚነሱ ጨለማን ከሚያወርሱ ተግባራቶች ውስጥ አንዱ ምንድነው? በደል ነው። ወተቁ ሹሐ ፈኢነ ሹሕረ አህለከ መን ካነ ቀብለኩም። ስስትንም ደግሞ ተጠንቀቁ። ስስት ከእናንተ በፊት የነበሩ ህዝቦችን እኮ ያጠፋ እሱ ነው። ሐመለሁም ዐላ አን ሰፈኩ ዲማአሁም ወስተሐሉ መሐሪመሁም። ያ ስስታቸው ምን እርስ በርስ ደም እንዲፋሰሱ አድርጓቸዋል። የተከለከለውን ደግሞ ሐላል እንዲያደርጉ አድርጓቸዋል። ስስት። ዓብዱላህ ብን ዐምር ብን ልዓስ ረዲየላሁ ተዓላ ዐንሁማ በዘገቡልንም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ ኢዛ ረአይቱም ኡመቲ ተሃቡ ዛሊም አን ተቁለ ለሁ ኢነከ አንተ ዛሊም ፈቀድ ትውዲዐ ሚንሁም። ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቀድ የኩኑ ፊ ኡመቲ ኸስፉን ወመስኹን ወቀዝፍ። እንዳው ያያችሁ ጊዜ ከኔ ኡማ በዳይን የፈሩ ጊዜ፣ አንተ በዳይ ነህ ማለትን የፈሩ ጊዜ ያ ከነሱ እንግዲህ ተርቋል አሉ ነብዩ ዓለይሂ ሰላቱ ወሰላም። እነሱ ያበቃላቸው ናቸው። ምክንያቱም በዳይን በዳይ ነህ ብለህ ካልያዝከው በደሉ ይሰፋል፣ ያ ያጠቃልላል፣ የበደሉ ጦስ ይዞ ሁሉንም ያሰምጣል። ስለዚህ ያንን ማለት እንዳትፈሩ ነው። በዳይን በዳይ ነህ ማለት ያንን ማለት ያቆሙ ጊዜ የፈሩ ጊዜ ያኔ ተሰናብተዋል አሉ። አቢ ሰዒድ አልኹድሪ ረዲየላሁ ተዓላ አንሁ በዘገቡልንም ሐዲስ ነቢዩ ዓለይሂ ሰላቱ ሰላም ምን አሉ? ሙእሚኖች በወንጀላቸው ምክንያት ጀሃነም የገቡ ከጀሃነም ሲወጡ ወደ ጀነት አይከታቸውም። ሑቢሱ ቢቀንጠረቲን በይነል ጀነቲ ወናር፣ በጀነትና በእሳት መካከል ባለች ኮረብታ ላይ ይቆያሉ። ፈየተቃሱነ መዛሊመ ካነት በይነሁም ፊ ዱንያ፣ በዱንያ ላይ የነበረውን በደል ይከፋፈላሉ። በዱንያ ላይ በጥፊ መቶት ከሆነ ያኛው ይመተዋል። ዱንያ ላይ የበደልከውን ትመልሳለህ። ኢብን ወደ ጀነት እንኳን ከመግባት በፊት ሂሳብህን ውሰድ ይባላል። ስለዚህ አትበድል፣ ሳታወራርድ ወደ ጀነት መሄድ አይኖርምና። ጃብር ኢብኑ ዓብድላህ ረዲየላሁ ተዓላ አንሁማ أن النبي صلى الله عليه وسلم قال لكعب بن عجرة ለባልደረባቸው ከዕብ ብን ዑጅራ ረዲየላሁ ተዓላ አንሁ ምን አሉት? أعاذك الله من إمارة السفهاء፣ እንዳው አቅላቸው ኸፊፍ ከሆነ ባለስልጣን አላህ ይጠብቅህ። ቃል ወማ ኢማረቱ ሱፈሃ፣ አቅላቸው ኸፊፍ የሆነ ሱፈሃ የተባሉ ኡመራዎች ወይም አሚሮች ወይም መሪዎች ማን ናቸው ብለው ጠየቁ። ቃለ ኡመራኡ የኩኑነ ባዕዲ፣ ከኔ በኋላ የሚመጡ መሪዎች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባህሪያቸውን ገለጹ። ላ ያህተዱነ ቢሀድይ፣ በእኔ መመሪያ አይመሩም። ወላ የስተኑነ ቢሱነቲ፣ በእኔም ሱና አይከተሉም። ፈመን ሰደቀሁም ቢከዚብሂም፣ ውሸታቸውን እውነት ነው ብሎ የተቀበለ፣ ወአዓነሁም ዐላ ዙልሚሂም፣ በበደላቸው የረዳቸው፣ ፈኡላኢከ ለይሱ ሚኒ ወለስቱ ሚንሁም፣ እነሱ ከኔ አይደሉም እኔም ከነሱ አይደለሁም። ወላ የሪዱነ ዐለየ አልሐውድ፣ ሐውድ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ሰላም የተሰጣቸው ትልቅ ኩሬ ነው። እዛ ላይ ቀርቦ ያዛ ከነቢዩ ዓለይሂ ሰላቱ ሰላም ሐውድ የጠጣ ሰው ጥማት የሚባል ነገር አይኖረውም። ስለዚህ እዛ ሐውድ ላይ መጥቶ ከኔ ሐውድ ላይ አይጠጣም አሉ። ወመን ለም ዩሰድቅሁም፣ እነሱን ያላመናቸው ደግሞ ቢከዚብህም በውሸታቸው፣ ወለም ዩዒንሁም ዐላ ዙልሚሂም በበደላቸው ደግሞ ያላገዛቸው፣ ፈኡላኢከ ሚኒ እነሱ ከኔ ናቸው፣ ወአነ ሚንሁም እኔም ከነሱ ነኝ። ወሰየሪዱነ ዐለየ አልሐውድ ሐውድም ይቀርባሉ ይጠጣሉ። ያ ከዕብ ብን ዑጅራ አስያሙ ጁና አሉት። ታዲያ ጾም ብሎ ማለት ጋሻ ነው። ወሰደቃ ቱጥፊኡ አልኸጢአ ሰደቃ ወንጀልን ታጠፋለች። ወሰላቱ ቁርባኑን አው ቃለ ቡርሃን ሰላት ደግሞ ብርሃን ነች ወይም መረጃ ነች። ያ ከዕብ ብን ዑጅራ አናሱ ጋዲያን የሰው ልጅ ሁለት ነው። ፈሙብታዑን ነፍሰሁ ፈሙዕቲቁሃ ራሱን ከእሳት ላይ ነጃ የሚያወጣ ነው ኸይር በመስራት። ወባኢዑን ነፍሱሁ ፈሙቢቁሃ ወይ ራሱን የሸጠ ነው በእሳት ራስን የማገደ ማለት ነው። እዚህ ሐዲስ ላይ የምንረዳው እነዚህ በኋላ የሚመጡት ኡመራዎች ሁለት ባህሪ ነው ያላቸው። አንደኛው በነቢዩ ዓለይሂ ሰላቱ ሰላም መመሪያም አይሄዱም፣ በነቢዩም ዓለይሂ ሰላቱ ሰላም ሱናም አይሄዱም። በውሸታቸው ውሸታቸውን እውነት ነው ብሎ የተቀበለ እና በበደላቸው የተከተለ ከኔ አይደሉም እኔ ከነሱ አይደለሁም። የአሁኑ ፖለቲከኞች እነዚህ አይደሉም ወይ? አሁን ላይ ያለው ጠቅላላ ዓለም ላይ ያለ ፖለቲከኛ እውነት ነው የሚሄዱት ወይስ ፖለቲካ ባህሪው አንዱ ምንድን ነው? ውሸት ነው። ባህሪው አንዱ ውሸት ነው። ሌንጮ ለታ ሌንጮ ባቲ ከትላንትና ወዲያ ወጥቶ እዚህ ላይ ሰምታችኋል አይደለም? የታሰረ ሰው የለም። Exaggerated ነው አለ። Exaggerate ምን ማለት ነው? አንድ አለ ማለት ነው አለ። ያን ሌሎች ነገሮች እንደ ሲጠይቅ ቀባጠረ። ፖለቲከኞች በዓለም ላይ ውሸት ነው። ይህንን ውሸት ደግሞ የሚደግፉ አሉ የሉ? አሉ። በደል ይሰራሉ፣ በደላቸውን የሚደግፉ አሉ የሉም? አሉ። እነዚህ ሰዎች ከኔ አይደሉም፣ እኔም ከነሱ አይደሉም፣ ሐውዴም ላይ አይመጡም። ሐውዴም ላይ አይመጡም። በደልን በዳይን በዳይ ነህ ማለት ካቃታቸው እነዛ ሰዎች ያበቃላቸው ነው ያሉት ነብዩ ዓለይሂ ሰላቱ ሰላም። ይሄ ኡማ ወደኋላ የቀረነው አንዱ በዚህ ምክንያት ነው። ከበዳይ ጋር እንሽሞነመናለን። ከሱ ጋር ቴሌቪዥን ለመናሳት እናንተን ለማለት ይሽሞነመናል የሰው ልጅ። ይሄ እስላም አይደለም። እቺ ኡማ የፍትህ ኡማ ነች። ለፍትህ መቆም ካልቻልክ እስቱዲአ ሚንከ አንተ ተሰናብቶብሃል። ቀላል ነገር አይደለም። በዳይን ማገዝ፣ ከሱ ጋር መቆም፣ ውሸቱን እውነት ነው ማለት ከነቢዩ ዓለይሂ ሰላቱ ወሰላም የሚያራርቅ የሚያቆራርጥ ተግባር ነውና ልንጠነቀቅ ይገባል። በተለይ ወደ መንግስት ጠጋ ጠጋ የሚሉ ሰዎች እነዚህን ነገሮች በግልጽ ማየትና ማወቅ ያስፈልጋቸዋል። አቡ ሁረይራ ረዲየላሁ ተዓላ አንሁ በዘገቡልን ሐዲስ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሰላሱ ደዓዋት ሙስተጃባት፣ ሶስት ዱዓዎችን አላህ ይቀበላቸዋል። የተበደለን ሰው ዱዓውን አላህ ይቀበለዋል። ካፊርም ቢሆን አለይኩም ሰላም፣ ካፊር እንኳን ቢሆን ተበዳይ ያ አላህ በደሌን ብሎ ካለ አላህ ይቀበለዋል። ወዳዕወቱል ሙሳፊር፣ ሙሳፊር የሆነ ሰው መንገደኛ የሆነ ሰው ዱዓ ካደረገ አላህ ይቀበለዋል። ሙሳፊር በምንወጣበት ጊዜ ዱዓ አብዙ። ወዳዕወቱል ዋሊዲ ዐላ ወለዲ፣ ወላጅ ለልጁ ወይም በልጁ ላይ የሚያደርገው ዱዓ ተቀባይነት አለው። ስለዚህ አንዳንድ ሰው በተለይ ሴቶች ሲናደዱ ይራገማሉ ልጆቻቸው፣ ወይ ባሏን ትረግማለች፣ አላህ ይድፋህ ትለዋለች፣ አይመለስም፣ ኡኡ ትላለች፣ ትረሳዋለች እኮ ይድፋህ ብላለች፣ already ሞቷል ሲሏት በቃ ኡኡ ትላለች። ያ ምላስ ጥሩ አይደለም፣ ልጅ ላይ ይደርሳል። በተለይ ወላጅ በልጅ ላይ የሚያደርገው እርግማን መቼ ሰዓተል መቅቡል እንደሚሆን አይታወቅም። እነዚህ ሶስቱ እንደውም ተቀባይነት አላቸው ነው የተባለውና ምላሳችንን ልጆች ሲያናድዱን ቆጠብ ማለት አስፈላጊ ነው። ናም አላህ ልጆቻችንን የሚጠብቅልን፣ ምላሳችንም ልባችንንም ከልጆቻችን አላህ ይጠብቅ። ለልጆቻችን ኸይር የምናስብና ዱዓ የምናደርግላቸው አላህ ያድርገን። ናም ኢብን ዑመር ረዲየላሁ ተዓላ ዐንሁማ በዘገቡልን ሐዲስ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድም ነው። ይሄ ነው ባህሪው። ላ የዝሊሙ፣ ስለዚህ ወንድም እስከሆነ ድረስ አይበድለው አሉ ነቢዩ ዐለይሂ ሰላቱ ወሰላም። አሁን ዓለማችን ላይ እየተበዳደለ ያለው ማን ነው? ሙስሊም ለሙስሊም። ወንድምህን እየበደልክ ነው። ኢማንህን ነው እየተጋፋኸው ያለ። ፍላጎታችን ስሜታችን ላይ ጋልበን ነው ይህንን እያደረግን ያለ ነው። ወላ ዩስሊሙሁ፣ ለሚበድለውም ሰው አሳልፎ እንዳይሰጠው። ወመን ካነ ፊ ሓጀቲ አኺህ ካነ አላሁ ፊ ሓጀቲህ፣ የሌላውን ወንድሙን ሓጃ ላይ እስካለ ድረስ አንድ ሰው አላህ በራሱ ሓጃ ውስጥ አለለት። እንደው የተቆላለፈብህ ሓጃ አለ፣ አልፈታ ያለህ ነገር አለ፣ እንደው መላቅጡ የጠፋብህ ነገር አለ፣ እርዳው ወንድምህን፣ አላህ ያንተን ጉዳይ ይዘጋልሃል። ናም ወመን ፈረጀ ዐን ሙስሊሚን ኩርበተን ፈረጀ አላሁ ዐንሁ ኩርበተን ሚን ኩረቢ የውም አልቂያማ። አንዲትን የዱንያን ችግር ከአንድ ሙስሊም ላይ የቀረፈ የአኺራን ችግር አላህ ይቀርፍለታል። ማንም ሊቀርፍልህ የማይችል እናት፣ አባት፣ ወንድም፣ ማንም የዛን ቀን ምንም ሊረዳ አይችልም። ግን አላህ የዛን ቀን ችግር አንዱን ይፈነግልልሃል እዚህ ዱንያ ላይ በሰራኸው። ወልጀዛኡ ሚን ጂንሲል ዐመል፣ ምንዳ ከሰራኸው የስራ አይነት ነው የሚሰጥህ። ወመን ሰተረ ሙስሊመን ሰተረሁ ላሁ የውመል ቂያማ። አንድን ሙስሊም የሰተረ ሰው፣ ሲትር ማለት መሸፈን ማለት ነው። ቴሌቪዥን አስቀምጠህ ፌስቡክ ላይ ወጥተህ የሱን ዐይብ መተንተን አይደለም፣ የሱን ዐይብ ማውራት አይደለም። ዛሬ እኮ እያልን ነው፣ ዐይብ የሌለውን ሰውዬ እንዲህ አድርጓል እየተባለ የሚወራበት ዘመን ላይ ነው ያለነው። እንኳን ያለበትን ልትደብቅለት። ሙስሊምን የሰተረ ሰው አላህ ምን አሉ? ሰተረሁ ላሁ የውመል ቂያማ፣ ቅያማ ቀን አላህ ይሰትረዋል። የዱንያ ውርደት እኮ የተወሰነ አካባቢ ብቻ ነው የሚያየ። ቅያማ ቀን አላ ሩኡሲል ኸላኢቅ ሁሉም የሰው ልጅ ዛሬ እኮ ፌስቡክ ላይ እንኳን ቢያጋልጥህ ያንን ቋንቋ የሚያውቅ ሰው ነው የሚያዳምጥህ፣ ወይም ደግሞ እዛ ውስጥ የገባ ሰው ነው የሚያውቀው። ከዛ ውጭ ያለው አይሰማህም። የቅያማ ቀን ግን ሁሉም የሰው ልጅ ፊት ለፊት እገሌ የገሌ ልጅ ተብሎ እንደዚህ እንደዚህ አድርጓል። ይሄ ከባድ ነው። አላህ ይሰትረን። አንድ ቂሳ እንደው ትዳር ነው። አገባ። ሲያገባ ልጅቷ ያገባት እርጉዝ ነች። አጥፍታለች፣ አረገዘች። ሊቀርብ ሲመጣ ሆዷ ገፍቷል። ምንድን ነው አላት። ተሳስቻለሁ፣ ሰው ልጅ እንደሚሳሳተው አላህ ይሰትርህ ሰትረኝ አለችው። ፈተና ውስጥ ገባ። ፈተና ነው። ሰው የሰራውን ፈተና መደበቅ ቀላል ነው። ይሄ የሱ ጉድ ሆኗል። አሁን ዛሬ ሰው ለሆነ ነገር ሲሰራ እሺ በቃ እደብቅልሃለሁ ማለት ትንሽ ላይከብድ ይችላል። ይሄ ግን የራሱ ጉድ ነው። ምንድን እንዴት አድርጎ ሊሰትር ነው? ሰትረኝ አላህ ይሰትርህ። ውዱእ አድርጎ ሰላት ሰገደ። ሰላት ውስጥ መግባቱን ስታይ እሷም ውዱእ አድርጋ ሰላት ውስጥ ገባች። የአላህ ሰተረኝ ተወራልና ወስኛለሁ አላት። ምን ወሰንክ? ልሰትርሽ ወስኛለሁ። እኔም የራሴ ጉዶች አሉኝ፣ አላህ እንዲሰትረኝ ለዛ ብዬ ሰትርሻለሁ። ቅያማ ቀን መሻይኾቼ ፊት፣ አባቴ ፊት፣ እናቴ ፊት፣ ወንድሞቼ ፊት እንዳያጋልጠኝ አላህ የምፈራው ነገር አለኝ፣ አላህ እሱን እንዲሰትረኝ እሰትርሻለሁ። ዛሬ ምን እናርግ ተባብሎ ተነጋገሩ። ያችን ሚስቱን ቤት ውስጥ ደብቆ 9 ወር አስጨርሶ ልትወልድ ስትል ከሌላ ከተማ ሌላ አዋላጅ አምጥቶ አዋልዶ አዋላጇን ደግሞ መልሶ አታውቃቸው አያውቃት ምንም አታውቅም። ከሌላ ቦታ ነው ያመጣት። ምክንያቱም ወሬ እንኳን እንዳይሄድ መለሳት ሴትዮዋን። ይህንን ልጅ ወስዶ ጠቅልሎ ሰላት ፈጅር ሰላት ሰዎች ሲገቡ አየ፣ ግራ ቀኝ ምን አለ፣ ሰው ሳይኖር ሲቀር በር ላይ አስቀምጦ ገብቶ ሰገደ። ሰላሙ አለይኩም ሲል ሰው መውጣት ይጀምራል። በጣም በር ላይ ህፃን ልጅ ህፃን ልጅ ህፃን ልጅ ተባባለ። የመስጊድ ውስጥ ያለው ሰው ግልብጥ ብሎ ወጣ። እሱም እንደነሱ ታዳሚ ሆኖ ምንድነው እባካችሁ እንዳው በአላህ ጠይቃችኋለሁ፣ እኔ ወስደዋለሁ ይሄንን ልጅ አለ። እኔ ወስደዋለሁ፣ እኔ አሳድገዋለሁ፣ በቃ ለእኔ ስጡ። አላህ ይውደድህ፣ አላህ ይበልህ አሉ። የዛ ሁላ ሰው ዱዓ አረገለት። ብቻ ወቁልኝ እንግዲህ ያው የኔ ልጅ አይደለም የሰው ልጅ ነው፣ ግን ወስጄዋለሁ፣ አሳድገዋለሁ። ሌጋሊ ቤት ውስጥ አስገባው ማለት ነው። ምርቃት አግኝቶ የዛ ሁላ ሰው ምርቃት አግኝቶ ለእናትየው መለሰላት፣ አሳደጉ። ከባድ ነው፣ ግን ለመሰተር ደግሞ መስዋዕትነት መክፈል አለ። አላህ Subhanahu Wa Ta'ala በዱንያም በአኺራም ይሰትረን። ወመን ሰተረ ሙስሊመን ሰተረሁ አላሁ ፊ የውም አልቂያማ፣ በቂያማ ቀን አላህ ይሰትረዋል። አቡ ሁረይራ በዘገቡልን ሐዲስ ነብዩ ዓለይሂ ሰላቱ ሰላም መን ካነት ለሁ መዝለመቱን ሊአኺህ፣ ነብዩ ዓለይሂ ሰላቱ ሰላም ነው የሚሉት፣ ከወንድሙ ላይ ወንድምን የበደለ ሰው ሊአኺህ ሚን ዕርዲሂ፣ በደል ከክብር ነው የሚመጣው። ወይ ክብሩን ነክተኸው ሊሆን ይችላል። አው ሸይኢን ወይ ከዛ በላይ የሆነው ሌላ በማንኛውም መንገድ ፈልየተሐለልሁ ሚንሁ ልየውመ ዛሬ ሂሳቡን ያጣራ። ቀብለ አሉ ነቢዩ ዓለይሂ ሰላቱ ሰላም አን ላ የኩነ ዲናሩ ወላ ዲርሃም፣ ቅያማ ቀን ዲናር ወይም ድርሃም የሚባል currency የሌለበት ቀን። إن كان له عمل صالح أخذ منه بقدر مظلمته፣ ስራ ካለው ከስራህ ላይ ነው እየተሰፈረ የሚሰጠውና وإن لم تكن له حسنات أخذ من سيئات صاحبه فحمل عليه፣ ስራ ከሌለው ደግሞ ከሰውየው ከተበዳዩ ወንጀል ተነስቶ እዚህ ላይ ይቀመጣል፣ ጀሃነም ይገባል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሑዘይፋ ረዲየላሁ ተዓላ ዐንሁ በዘገቡልን ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ ተኩኑ ኢማዓ፣ ኢማዓ አትሁኑ አሉ ኡማቸውን ሲመክሩ። ተቁሉን ኢን አሕሰነ ናሱ አሕሰና። ኢማዓ ብሎ ማለት ምን ማለት እንደሆነ ሲገልጹ ሰው ጥሩ ሲሰራ እንሰራለን፣ ሰው ሲያጠፉ ደግሞ ከበደሉም እንበድላለን፣ ሲያጠፉም እናጠፋለን አትበሉ። ነገር ግን ወጢኑ አንፉሰኩም፣ ራሳችሁን firm አድርጉ ወይም ቁርጠኛ ሁኑ። إن أحسن الناس أن تحسنوا፣ ሰዎች ጥሩ ሲሰሩ ጥሩ ልትሰሩ፣ وإن أساءوا فلا تظلموا፣ እነሱ ክፉ ያደረጉ እንደሆነ እናንተ በደል ውስጥ ላትገቡ።
ይሄ የመንጋ ፖለቲካ ነው የሚባለው። አሁን ያንን አትከተሉ ነው። ሰው ባደረገው ነገር ብቻ መሰፈር ማለት ነው። ወደዚህ ሲሮጡ ወደዚህ፣ ወደዚህ ሲሮጡ ወደዚህ፣ ጥሩም ከሆነ ጥሩ፣ መጥፎም ከሆነ መጥፎ። ይሄ ሙስሊም አይደለም። የሙስሊም ባህሪ ይሄ አይደለም። የሙስሊም ባህሪ ቆርጠፍ ያለ ቆፍጠን ያለ አቋም ያለው፣ ሰዎች ጥሩ ሲሰሩ እኔ አይልም፣ ይገባል። ከማንም ሰው ጋር ጥሩን ይሰራል። ክፉ ሲሰሩ ግን ይቆማል። ይሄ አነስተኛው ነው መቆም። ከፍተኛው ግን መከላከል ነው። ካልቻለ ደግሞ በምላስ መናገር ነው። ካልቻለ ነው በልቡ ጠልቶ የሚቆመው። ናም። አቢ ዘር ረዲየላሁ ተዓላ አንሁ በዘገቡትም ሐዲስ ነብዩ ዓለይሂ ሰላቱ ወሰላም፣ ሐዲሱ ትንሽ ረዘም ያለ ነው። የመጀመሪያውን part ብቻ እናያለን ኢንሻአላህ። አላህ ተባረከ ወተዓላ በሐዲስ አልቁድሲይ እንዲህ አለ አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ያ ዒባዲ ባሮቼ ሆይ፣ ኢኒ ሐረምቱ ዙልመ ዐላ ነፍሲ ፈላ ተዛለሙ፣ በደልን እኔ በራሴ ላይ እርም አድርጌዋለሁ፣ ፈላ ተዛለሙ እናንተም ደግሞ አትበዳደሉ። ማን? አላህ። አላህ ከልካይ የሌለው አይደለም እንዴ? ላ ዩስአሉ ዐማ የፍዐል፣ ለሚሰራው ስራ ይጠየቃል አላህ? አይጠየቅም። የማይጠየቀው ጌታ ወሁም ዩስአሉን፣ እኛ ስንጠየቃለን? አሁን እንጠየቃለን፣ ለትንሿም ለትልቋ። ይሄ የሆነ ጌታ ከልካይ የሌለው ጠያቂ የሌለው ጌታ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ በደልም በራሴ ላይ እርም አድርጌያለሁ፣ ወሐረምቱሁ በይነኩም፣ በእናንተም መካከል ታዲያ እርም አድርጌዋለሁ፣ ፈላ ተዛለሙ አትበዳደሉ። ይሄ ታዲያ ትልቅ ወንጀል መሆኑን አምነን አውቀን ልንከለከል ልንጠበቅ ይገባል። እንግዲህ ይሄ በደል ዙልም በሶስቱም ትርጉሞቹ ማለት ነው። የመጀመሪያው ትርጉም ሽርክ ማድረግ ነው ብለናል። ሁለተኛው በሰው ላይ በደልን ክብሩንም ደሙንም ንብረቱንም ሊሆን ይችላል መረማመድ ሐቁ ላይ። ሶስተኛው ተሻጋሪ ያልሆኑ ወንጀሎችን መፈጸም፣ እነዚህም በደሎች ናቸው። በሶስቱም በኩል ያሉት በደሎች ጦስ አላቸው፣ ጉዳት አላቸው። ከነዚህ ጉዳቶች ውስጥ አንዱ የአላህን ስብሓንሁ ወተዓላ ቁጣ ያስመጣል። የአላህ ቁጣ ደግሞ እሳት ነው፣ ቅጣት ነው። ስለዚህ ከበደል ውስጥ የተሳተፈ ወይም በደል ውስጥ የተሳተፈ የአላህን ቁጣ ያገኛል ነው። ሁለተኛ የተበዳይን ዱዓ አላህ ይቀበላል። ምንም ይሁን ምን የበላይ ነኝ ብለህ ብታረግ ዱዓ ያረግብሃል፣ ጦስ ይደርስብሃል፣ ችግር ላይ ትወድቃለህ። አንተ አልጋህ ላይ ተኝተህ በዳይ እዛ እስር ቤት ውስጥ ክርችም አድርገኸው ማንም አይደርስለትም ማንም አያየውም ብለህ እንትን ያልከው እሱ ያ አላህ ያለው ይደርስለታል። በተኛህበት ይቀስፍሃል አላህ። ስለዚህ አይቀርም ዱዓው መቅቡል እስከሆነ ድረስ እና መጠንቀቅ። በደል ሀገርን ያፈርሳል። ፍትሃዊ ከሆነ ሀገር መሪው ሰላም እኮ። በደል ካለስ ይቦረቦራል፣ መንግስት ይፈርሳል። ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ የሱ አሚር በተለያየ ግዛት ላይ አሚሮችን ያስቀምጣሉ ኸሊፋዎች። ኹራሳን የሚባል አካባቢ ላይ አሚር ያደረገውን ሰው ምን አለው ለዑመር ብን አልኸጣብ? እኔ ያለሁባትን ከተማ ጠላት እንዳይወረን አጥር ላጥር እፈልጋለሁ። የድሮ እንትኖች በአጥር ነው ከጠላት የሚከላከሉት። ሐረር ከተማ አይታችሁ እንደሆነ አጥር አላት። ቻይና ግንብ የሚባለው አንዱ የመከላከያ መንገድ አጥር ማድረግ ነው። ስለዚህ አጥር ላድርግ እና ገንዘብ ልቀቅልኝ ፍቀድልኝ ብሎ ሲላቸው ዑመር ብን አልኸጣብ ጥሩ መልስ ሰጡት። ምንድን ነው ያሉት? ህዝቦችህን በፍትህ አስተዳድር፣ ያንተ ስር ያሉትን ሰዎች ፍትሃዊ ይሁንላቸው፣ አትበድላቸው። ያንን ያደረክ እንደሆነ እነሱ የማይፈርስ አጥር ናቸው። እነሱ የማይፈርስ አጥር ናቸው። ማንም ጠላት ደፍሮ አይገባም። አንተ ግን ብትበድላቸውና ግንብ ብትሰራ ጠላት ከውጭ ሲመጣ እሱ አይደለም የሚያፈርስልህ፣ እነዚህ ናቸው ቦርቡሮ የሚከፍቱለት መንገዱን፣ ናግባ ነው የሚሉት። ስለዚህ በደል ሀገርን ያፈርሳል። ብዙ ጊዜ መንግስታቶች የማይገባቸው ይሄ ነው። ወታደር ያበዛሉ። በቃ ይሄን መዛ እንዳለን እንደዚህ ያለን እንደዚህ፣ ህዝቡ እኮ ተበድሏል። ጠላት ቢመጣ ይከላከላሉ እንደ እነዚህ ሰዎች? ወታደሩም ራሱ እጅ ለመስጠት ነው ሰልፍ የሚይዘው ወታደሩ። በደል መጥፎ ነው። በዳይን ሰዎች ይጠሉታል። በዳይን የሚወድ ለበዳይ እንኳን ቅርብ የሆኑ ሰዎች ለጥቅም ይቀርቡታል እንጂ የፍቅር የልብ ፍቅር ወዳጅነት የላቸውም። የሚወደድ ባህሪም ስላልሆነ የሚበድል ሰው በእርግጠኝነት ልቡ የጠቆረ ሰው መሆን አለበት። ልቡ የደነደነ መሆን አለበት። አለበለዛ ልቡ የሳሳ ሰው ሰውን አይበድልም። ስለዚህ በደል ውስጥ ስትሄድ ልብህ በሽተኛ መሆኑን መመዘኛ መሆኑን አውቀህ ወደ ልብህ ተመለስ፣ ወደ ልቡናህ ተመለስ። በዳይን አለመያዝ፣ በዳይን በዳይ ነህ ብለህ አለመቆጣት፣ እንትን አለመመለስ የዛ ጦስ ምን ያደርጋል? ኡማውን ነው corrupt የሚያደርገው። የዛ ጦስ አጠቃላይ ኡማ ላይ ነው የሚመጣው። እንዳውም በአንድ ሐዲስ ዘልየው ነው መሰል انصر أخاك ظالما أو مظلوما አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንድምህን በዳይም ከሆነ ተበዳይም ከሆነ ከሱ ጋር ቁም ነው ያሉት። አግዘው ወንድምህን። ሰሓቦቹ ገረማቸው። ተበዳይ ከሆነ ከሱ ጋር እንቆማለን እናግዘዋለን፣ ግን በዳይ ከሆነ እንዴት እንረዳዋለን? ምክንያቱም አቅልሻ አይልህም። ቃለ ተምነዑሁ አው ተሕጅዙሁ ሚነ ዙልም፣ ከበደሉ ትከለክለዋለህ አሉ። ያ ነው እሱን መርዳት ማለት። ዛሬ በበደል ላይ ነው ሰዎች የሚተጋገዙት። ወገን ስለሆነ ምናምን ስለሆነ ጎሳ ስለሆነ ወይ እንደዚህ no። እሱን ወንድምህን መርዳት ከበደሉ መያዝ ነው። ይሄ የጠፋ ቀን ኡማው ተበላሸ ወቆ። በዳይ አላህ ስብሓነሁ ወተዓላ ዘንዳ ውርደትን ነው የሚያገኘው። በዳይ ከአላህ ስብሓነሁ ወተዓላ መልእክተኛ እንደዚሁም ከሐውዳቸውም ከሸፋዓቸውም የተከለከለ ይሆናል። አላህ ከበደል ይጠብቀን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወዐለይኩም ሰላም ወረሕመቱላሂ።